ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ጥር 27 2017 ዓ.ም ዕለታዊ መረጃዎችን አሰባስቤ ወደ እናንተ አደርሳለሁ። ከያዝኳቸው መረጃዎች መካከል በፋኖ መሪዎች ላይ ይፈጸማል የተባለውን ልዩ ግድያና ኦፕሬሽን በተመለከተ እንዲሁም ደግሞ የአየር ኃይል ቀጣይ ዘመቻዎችን ከየካቲት 30 በፊት በአጠቃላይ በአማራ ክልል ያለውን ወታደራዊ ሁኔታ በተመለከተ የደረሰኝ ልዩ መረጃ አለ። እሱ ወደ እናንተ አደርሳለሁ። ከነዚህ መረጃዎች ባሻገር በአማራ ክልል በተለያዩ አካባቢዎች ያሉ የግንባር መረጃዎችን ማካትቻለሁ። በባህር ዳር የምክክር ኮሚሽኑ ያደርገዋል የተባለውን ስብሰባ በተመለከተ የአማራ ፋኖ በጎጃም ማስጠንቀቂያ መግለጫ አውጥቷል። ከዚህም ላይ ዋና ዋና ነጥቦችን ወደ እናንተ አደርሳለሁ። እንደዚሁም ከውጭ ከአፍሪካ ቀንድ የተለያዩ መረጃዎችን እያደረስኳችሁ አብሬያችሁ ቆያለሁ። እናንተም like፣ share፣ subscribe እያደረጋችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። በርካቶቻችሁ አስተያየቶችን አድርሳችሁኛል። ካደርሳችሁኝ አስተያየቶች መካከል አንዳንድ አስተያየቶችን ወስደህ ጊዜ ባትሰጣቸው የተለያየ ፍላጎት ስላለ በሱ ላይ ጊዜ ባታባክን የሚለውን ጨምሮ እንደዚሁ ፕሮግራሙ አቀራረብ ላይ ደግሞ ይህን ፕሮግራም ወደነዋል፣ የተለመደ ፕሮግራም ነው፣ ለምንድን ነው ሰዎች በአዲስ ጥያቄ የሚያቀርቡት የሚለውን አስተያየት ጨምሮ በርካታ አስተያየቶችን አድርሳችሁኛል። በቀኝም በግራም ባሉታዊም በአዎንታዊም ገንቢ አስተያየቶችን የሰጣችሁኝ በእጅጉ አመሰግናለሁ። አሁንም ጥቆማዎቻችሁን አድርሱኝ፣ ከጥቆማዎችን እየላካችሁልኝ ነው። እንግዲህ ከነዚህ መረጃዎች ባሻገር የአፍሪካ ቀንድ መረጃዎችን ከላይ እንዳልኳችሁ ጨምራችኋለሁ። ወደ ትግራይ የሚወስደን መረጃ አለ፣ እሱንም አደርሳችኋለሁ። ወደ መረጃዎቹ ነው የሚሄደው። ወደ መረጃዎቹ ሲሄድ በአማራ ክልል በተለያዩ ቦታዎች የሚገኙ ዩኒቨርሲቲዎች ስብሰባ እየጠሩ ነው ካውንስላቸውን የሚል መረጃ ነው የደረሰኝ። እነዚህ የዩኒቨርሲቲ ካውንስል አባላት ስብሰባ እየጠሩ የሚገኙት አጀንዳዎቻቸው አንደኛ ጄኔራሎቹ ከኮማንድ ፖስት መሪዎች ጋር እንዲነጋገሩ ባለው ወቅታዊ ሁኔታ ላይ እንዲወያዩ ለማድረግ፣ እንግዲህ የትምህርት ተቋማት ገለልተኛ ናቸው ቢባልም በወቅታዊ ጉዳይ ተነጋገሩ እያሉ ጄኔራሎች ስብሰባ እየጠሯቸው ነው። የዩኒቨርሲቲ staff ለሚሊሻ መዋጮ እንዲያዋጣ፣ የዩኒቨርሲቲ በጀት ላይም እንደዚሁ ለሚሊሻ ድጎማ እንዲደረግ በዚህ ጉዳይ ለመነጋገር ኮማንድ ፖስቶቹ ስብሰባዎችን እየጠሩ ነው። ዩኒቨርሲቲዎችን በአማራ ክልል የሚገኙ ለምሳሌ ዛሬ ጎንደር ዩኒቨርሲቲ በኃይሌ ሪዞርት ካውንስሉ ስብሰባ መጠራቱን ለማወቅ ተችሏል። ምሁራኑ አሁንም ፋኖን እየደገፉ ነው። ከዚህ ድርጊታቸው እንዲቆሙ መከላከያ አመራሮችና ኮማንድ ፖስቶቹ ማስፈራሪያዎችንም እንዲያደርጉም ጭምር ነው የስብሰባ እየተጠራው የሚሉት የመረጃ ምንጮቹ። ከዚህ ጎን ለጎን ደግሞ ማህበረሰቡ የሚሊሻ ክፍያ በሚል በተለይ የከተማው ነዋሪ ላይ በልዩ መንገድ ከውሃ፣ ከመብራት እና ከቆሻሻ ክፍያዎች ጋር በተያያዘ ከነዚህ ላይ አብሮ የሚሊሻ ክፍያ ተጨምሮ እንዲከፍል እየተገደደ ነው የሚል መረጃ ከደረሰኝ ጋር አያይዛችሁ ልካችሁልኛል። በዚሁ መረጃውን ወደ እናንተ አድርሼ በዚህ ጉዳይ ላይ ግን እንግዲህ ሚሊሻን በተመለከተ ያው በተደጋጋሚ አሁን የህዝቡ ትልቅ ዕዳ ሆኖ ነው የሚገኘው። በዋናነት ያው ከጦርነቱ በንጹሐን ላይ የሚፈጽመው ግድያ፣ ሰቆቃ እንዳለ ሆኖ የፋኖ ቤተሰቦች ናቸው በሚል ዝርፊያዎችንም እንደዚሁ ደግሞ ገደብ የሌለው የጦር ወንጀል እየፈጸመ የሚገኝ ነው ሚሊሻ። ከዚህ ጋር በተያያዘ ደግሞ አሁን የሚሊሻ ቀለብ፣ የሚሊሻ ደሞዝ አውጡ በሚል ህዝቡ ላይ ዕዳ ተጭኖበታል ነው የተባለው። ወደ መረጃዎች እቀጥላለሁ። በዚህ ወደ ትግራይ የሚወስደን መረጃ ላስከትልና ወደ አማራ ክልል የግንባር መረጃዎችና ሌሎች ተዛማጅ መረጃዎች እመለሳለሁ። በትግራይ ክልል ያለው ፖለቲካ እንግዲህ አሁን ከዕለት ወደ ዕለት ጡዘቱ እየጨመረ ነው፣ መካረሩ እያደገ መጥቷል። በትናንትናው ዕለት አብይ አህመድ ደብዳቤ ጽፏል። በትናንትናው የመረጃ ጊዜያችን እንደምታስታውሱት ምናልባት ፕሮግራሙ ያመለጣችሁ ካላችሁ እነ ደብረጽዮን በነበራቸው ስብሰባዎች ሁለት ዋና ዋና ጉዳዮችን ወስነዋል። ትናንትና በነበራቸው ስብሰባ አንደኛው ወደ ኤርትራ የሚያስወጡ መንገዶች እንዲጠገኑ የሚለው ጉዳይ ነው እነ ደብረጽዮን ቡድን የወሰነው። ሁለተኛው ደግሞ በትግራይ ውስጥ የሚገኝ የወርቅ ምርት በአስቸኳይ ለዓለም አቀፍ ገበያ እንዲቀርብ የሚለውና ወደ እነጌታቸው ቡድን የገቡ የነደብረጽዮን ቡድን አባላት ካሉ በ7 ቀናት ወታደራዊም ፖለቲካዊ አመራሮች ይቅርታ እንዲጠይቁ፣ የካቲት 11ን በድል ነው የምናከብረው የሚሉ ውሳኔዎችን ወስነዋል። ይህንን በተመለከተ እንግዲህ ከዚህ መረጃ ባሻገር ደግሞ አሁን የነደብረጽዮን ቡድንም ለሁለት መከፈሉን ነው እንግዲህ አስገደ የገብረስላሴ ያሳውቀው። በዚህ የነ ደብረጽዮን ቡድን በሁለት ተከፍሏል ነው እየተባለው። የመጀመሪያው በራሱ በደብረጽዮንና በምክትሉ በአማኑኤል አሰፋ የሚመራው ቡድን ነው። ይህ ቡድን ከጊዜያዊ አስተዳደሩ ጋር ያለውን ሽኩቻ በአግባቡ እንያዘው፣ ውዝግቡን በሰላም እንፍታው የሚል አቋም ያለው ቡድን ሲሆን፣ ሁለተኛው ቡድን ደግሞ የቀድሞው የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ጌታቸው አሰፋ በአለም ገብረዋህድና በፈትለወርቅ ወይም ደግሞ ሞንጆሪኖ የሚመራው ቡድን እንደሆነ ነው መረጃዎቹ የሚያሳዩት። እነዚህ በአክራሪ ህወሓትነታቸው ነው የሚታወቁት። በተለይ እነ አለም ገብረዋህድና ሞንጆሪኖ እነዚህ የተከፈለው ዋጋ ተከፍሎ ህወሓትን መቀበል አለብን፣ የትግራይን ክልልም ከጊዜያዊ አስተዳደሩ መንጠቅ አለብን የሚል አቋም ይዘው እየተንቀሳቀሱ የሚገኙ ናቸው። እንግዲህ ያው ተሸናፊ ቡድን ሲሆን ያው እየተከፋፈለ ነው የሚሄደው። መጀመሪያ የደብረ ጽዮንና የጌታቸው ቡድን ተብሎ ተከፈለ። አሁን ደግሞ በዚህ ከጊዜያዊ አስተዳደሩ ጋር ባለው ቁርሾ ምክንያት የደብረ ጽዮን ቡድንና የነ ጌታቸው አሰፋ ቡድን ተብሎ ለሁለት እየተከፈለ ነው። ተሸናፊ መሆን የሚያመጣው ጣጣ ነው። በነገራችን ላይ ይህንን በተመለከተ ያው ኦህዴዶች በተደጋጋሚ የትግራይን ፖለቲካ ወደ አሮንቃ መልሰን ከተነዋል፣ በሚቀጥሉት 100 ዓመታት መልሶ አያንሰራራም፣ ለማዕከላዊ መንግስቱ ስጋት የማይሆንበት ደረጃ ላይ ደርሷል የሚሉ ተደጋጋሚ ግምገማዎችን ያቀርባሉ። አሁን ደግሞ የትግራይን ህዝብ አደጋ ላይ በሚጥል መልኩ የህወሓት ሰዎችም ችግሮችን ከዕለት ወደ ዕለት በግል ጉዳይ እያሳሳቡ ችግር ውስጥ እየከተቱት ነው የሚገኘው። እንግዲህ ወደ ተጨማሪ መረጃዎቻችን ስንሻገር ወደ ቋራ የሚወስደን መረጃ ነው የማስከትለው። በነገራችን ላይ እዚህ ላይ የትግራይን የተመለከተ ሌላ ተጨማሪ መረጃ ስላለ እሱ እንዳድርስና በፈርጅ በፈርጁ ወደ አማራ ክልል መረጃዎች ልመለስ። በትግራይ ክልል ጊዜያዊ የምክር ቤት አማካሪ መቋቋሙ ይታወቃል። ይህን ምክር ቤት በተመለከተ እየወጡ ያሉ ዘገባዎች አሉ። ይህን ምክር ቤት በተመለከተ ጌታቸው ረዳ የብሔር ብሔረሰቦችንም ጭምር ሙሉ በሙሉ ያካተተ ነው የሚል መግለጫ መስጠቱ ይታወሳል። የትግራይ ጊዜያዊ አስተዳደር አማካሪ ካውንስል ምክር ቤት ምስረታ የህጋዊነት ጥያቄ ተነሳበት ይላል ዘገባው። የትግራይ ጊዜያዊ አስተዳደር ማቋቋሚያ ሰነድ ጥር 2015 ዓ.ም በተነሳው ሀሳብ መሰረት ሰብሳቢና ምክትል ሰብሳቢ በመምረጥ አማካሪ ካውንስል ምክር ቤት ተመስርቷል። በምስረታው ካውንስል መልእክት ያስተላለፉት ፕሬዚዳንት ጌታቸው ረዳ በክልሉ የሚገኙ የኢሮብ፣ የኩናማ ብሔረሰቦች የተወከሉበት ካውንስል ዘግይቶም ቢሆን መመስረቱ መልካም ሆኖ አቃፊ፣ አሳታፊ፣ የሀሳብ ብዝሃነት የሚንሸራሸርበት መድረክ መሆን ይገባዋል ብለዋል። የካውንስሉ ምስረታ አስመልክተው ሀሳባቸውን ለኢትዮ ኤፍኤም እየሰጡ፣ ዘገባው ከሱ የተወሰደ ነው። የትግራይ ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ አባል አቶ ገብረ ጊዮርጊስ ግደይ የምክር ቤቱ ምስረታ ህጋዊ ጥያቄ የሚያስነሳ ነው ብለዋል። አቶ ገብረ ጊዮርጊስ ሁሉም ነገር በህግ ሊገዛ ይገባል፣ ይህ ካልሆነ ካውንስሉ ለትችት ክፍት እንዳይሆን ያሰጋኛል ያሉ ሲሆን አስፈላጊነቱ ባያጠያይቅም በህጋዊነት ግን በደንብ ሊፈተሽ ይገባዋል ብለዋል። የጊዜያዊ አስተዳደሩ ካውንስሎች ሲቋቋም ህዝቡን ወክሎ ነው የፌዴራል መንግስትን ወክሎ ነው የሚለው ትልቅ ጥያቄ የሚያስነሳ ጉዳይ ነው ብለዋል። ሌላው የካውንስሉ ዕድሜ የጊዜያዊ አስተዳደሩ የቆይታ ጊዜ መሆኑ ፕሬዚዳንት ጌታቸውን በምስረታው ላይ መናገራቸው ይታወሳል። አቶ ገብረ ጊዮርጊስ ግደይ የቆይታ ጊዜው ሌላው መነሳት ያለበት ጉዳይ ነው ብለው ለኢትዮ ኤፍኤም ተናግረዋል። ከጊዜያዊ አስተዳደር ጋር በቀጥታ እድሜው ማያያዝ ልክ አይደለም። ጊዜያዊ አስተዳደር ቢወርድ እንኳ አማካሪ ካውንስሉ እንደሚቀጥል ማሰብ ይገባ ነበር ብለዋል። የካውንስሉ ምስረታና ዓላማ ለህዝብ ጥሩና ብዙሃን የሚያስማማ መሆኑ የነገሩት ለሚዲያው ተጠሪነቱም የህዝብ መሆን እንዳለበትም ሀሳባቸውን ጨምረው ገልጸዋል። የትግራይ ጊዜያዊ አስተዳደር አማካሪ ካውንስል ምክር ቤት ለመምራት ሰብሳቢና ምክትል ሰብሳቢ የመረጠ ሲሆን አቶ ሞገስ ታፈረን ሰብሳቢ እንዲሁም ደግሞ ምክትሉን ደግሞ ዶክተር ደጀን መዝገበን አድርጎ የተጠናቀቀው። በዚህ ጉዳይ እንግዲህ ከትግራይ ፖለቲካ አንጻር ይህም የአማካሪ ምክር ቤቱ ካውንስል ጉዳይ አወዛጋቢ ሆኖ ነው የቀጠለው። የአንዳንድ ፖለቲካ ፓርቲዎች የጌታቸው ረዳ ጠምዝዞታል ለራሱ ፍላጎት በሚል ከዚህ ውጭ መሆናቸውን ነው እየገለጹት። ወደ ቋራ የሚወስድን መረጃ ላስከትል። በቋራ በሙር ተብሎ በሚጠራው አካባቢ ስብሰባ ለማድረግ ወደ አካባቢ ተንቀሳቅሰው የነበሩ የብልጽግና የፖለቲካና የወታደራዊ አመራሮች ጥቃት ተከፍቶባቸዋል። በዚህ ምክንያት ስብሰባው ተበትኗል። ካድሬዎቹና የጸጥታ ሹመኞቹ ስብሰባውን በትነው በሽፋን ተኩስ ማምለጣቸውን የገለጹት የመረጃ ምንጮቹ የተወሰኑ ቁጥራቸው በውል ያልታወቁ የሚሊሻ እና የደንብ የሰላም አስከባሪ አባላት ሙትና ቁስለኛ ሆነዋል ሲሉ ገልጸዋል። ወደ አርማጭሆ በዚሁ የሚወስደን መረጃ ምዕራብ አርማጭሆ አብርሃ ጅራ ከተማ ታስረው የነበሩ 9 እስረኞች እስር ቤቱን ሰብረው አምልጠዋል ተብሏል። የፋኖ ደጋፊ ናችሁ በሚል ተይዘው ተጠርጥረው ታስረው የነበሩ እነዚህ ወጣቶች በሌሊት እስር ቤቱን ሰብረው ማምለጣቸውን ነው ለማወቅ የተቻለው። በእስረኞቹ ላይ የደረሰ ጉዳት የለም። እስረኞቹ ከአካባቢው ከራቁ በኋላ የተኩስ ድምፅ ተከታታይ ቢሰማም በሰዎች ላይ የደረሰ ጉዳት የለም ተብሏል። ወደ ፍኖተ ሰላምና አካባቢው ስንሄድ ጅጋ ከተማ አቅራቢያ ወንጌ ተብሎ በሚጠራ ቦታ ትላንትና ከሰዓት በኋላ ድንገተኛ ጥቃት ተፈጽሟል።
ድንገተኛ ጥቃቱ የተፈጸመው ወደ ተለያዩ ወታደራዊ ማሰልጠኛ ጣቢያዎች ወታደሮችን ጭነው ሲሄዱ በነበሩ ተሽከርካሪዎችን አጅበው ይንቀሳቀሱ በነበሩ ወታደራዊ ፓትሮሎች ላይ ነው። በዚህም አንድ ወታደራዊ ፓትሮል በፋኖ ተይዟል። ከፓትሮል ላይ የነበሩ አምስት የመከላከያ አባላትም በፋኖ ቁጥጥር ስር ውለዋል ተብሏል። ከዚህ ጋር በተያያዘ እንግዲህ መረጃው አሁንም ድንገተኛ ጥቃት የተከፈተባቸው ሌሎች የመከላከያ አባላት ቆስለው በተሽከርካሪዎች ማምለጣቸውንም የመረጃ ምንጮቹ ገልጸዋል። ከአማራ ፋኖ በጎጃም አምስተኛ ክፍለ ጦር የተገኘው መረጃ ጥር 26 ከሰዓት በኋላ የጥቃት እንደተፈጸመም ጠቁሟል። ሌላው መረጃ የብሔራዊ ተሃድሶ ኮሚሽን በተመለከተ ያለ መረጃ ነው። እሱን ላድርሳችሁ። ብሔራዊ ተሃድሶ ኮሚሽን ታጣቂዎችን ትጥቅ ለማስፈታት ከፍተኛ ችግር ገጥሞኛል ሲል ነው የገለጸው። ትላንትና በደብረ ዘይት ከተማ እያደረገ ባለው የ6 ወራት የስራ አፈጻጸም ግምገማ ላይ በተለይ ከትጥቅ ማስፈታት አንጻር ከፍተኛ የሆነ የገንዘብ ችግር፣ የፖለቲካ አውድ ችግር፣ አሉታዊ የሆነ የፖለቲካ አውድ እንዲሁም ደግሞ የማዕከላቱ በወቅቱ አለመጠገንና ጥገናቸው አለመጠናቀቁ ችግር ሆኖብኛል ብሏል። የትግራይ ተሃድሶ ማዕከላት ተጓተዋል ሲል ነው የገለጸው። ከዚህ ጋር በተያያዘ በትግራይ የተሃድሶ ስልጠና እንደተቋረጠም እንደዚሁ በሪፖርቱ ቀርቧል። መቼ እንደሚቀጥልም የታወቀ ነገር የለም። በአጠቃላይ በትግራይ፣ በአማራና በኦሮሚያ ከ17,400 በላይ የቀድሞ ተዋጊዎችን ተሃድሶ ስልጠና ሰጥቼ ወደ ማህበረሰቡ ቀላቅያለሁ ቢልም አሁን በትግራይ ያለው ስልጠና መቼ እንደሚጀምር የተገለጸ ነገር የለም። 17,400 የሚደርሱ ታጣቂዎችስ እውነት ለመናገር ሰልጥነው ወደ ማህበረሰቡ ተመልሰዋል ወይ የሚለው ብዙዎቹ ሊያነሱት የሚገባ ጥያቄ ነው። እንግዲህ እንደ ኢትዮ ፎከስ መረጃዎች ከሆነ በትግራይ ክልል ከ1700 በላይ ሰዎች የተሃድሶ ስልጠና አልወሰዱም። እነዚህም ቢሆን ደግሞ ከታጣቂው ወይ ደግሞ ትኩስ አፍላ ተዋጊው ላይ የተወሰዱ አይደሉም። በተለያየ መንገድ የአካል ጉዳት የገጠማቸው እንደዚሁም ደግሞ የእድሜያቸው ጣራ ለውጊያ የማይሆን ሰዎች ናቸው ለኮታ ሲባል ገብተው እየወጡት። ከዛ ውጭ አንድም ከትግራይ ታጣቂዎች ወደ ስልጠና ተሃድሶ የገባ የለም ነው የሚሉት የመረጃ ምንጮች። የአማራ ማህበር በአማራ ክልል ከጥር 19 እስከ ጥር 26 የነበረውን አጠቃላይ ጦርነት War on Amhara እያለ update በሚያደርገው ደግሞ በየጊዜው በሚያሳውቀው ሪፖርቱ በ31 ወረዳዎች ጦርነት መደረጉን ገልጿል። በጉራጌና በአዲስ አበባ ጭምር በአማራ ተወላጆች ላይ የተፈጸሙ ኢሰብአዊ ድርጊቶችንም መዝግቧል። በ12 ወረዳዎች እና በ9 ዞኖች በንጹሐን ላይ የደረሰውን ጉዳት በተመለከተ እንደዚሁ በሪፖርት አጠናቅሯል። በሶስት ወረዳዎች የጅምላ እስራት እንደነበረም ሪፖርቱ ገልጿል። የአማራ ማህበር በአሜሪካ Triple A የራያ ቆቦ፣ ዋድላ፣ ሀብሩ፣ መቅደላ፣ አምባሰል፣ ወረኢሉ፣ ሚዳ፣ ሸዋሮቢት፣ መራቤቴ፣ ምንጃር ሸንኮራ፣ ደብረ ኤልያስ፣ ደባይ ጥላትግን፣ አዋበል፣ አነደድ፣ ቢቡኝ፣ እናርጅ እናውጋ፣ ባሶ ሊበን፣ እነማይ፣ እነብሴ ሳር ምድር፣ ሰከላ፣ ጃቢጠናን፣ ባህር ዳር፣ ሜጫ፣ ይልማና ደንሳ፣ እብናት፣ ጎንደር ዙሪያ፣ ጎንደር ከተማ፣ ታች አርማጭሆ፣ ቋራ፣ መተማ እንዲሁም ደግሞ ከአማራ ክልል ውጭ በአዲስ አበባና በጉራጌ አበሽጌ አካባቢ የተፈጸሙ በንጹሐን ላይ የደረሱ ግፍና ሰቆቃዎችን በዝርዝር ሪፖርቱ አካቷል። በእነዚህ አካባቢዎች የነበረውንም ውጊያ በዕለቱ በሁኔታው በዝርዝር ይዞ ወጥቷል። ወደ መተከል የሚወስደን መረጃ ላስከትል። መተከል ዳንጉር ወረዳ አባ ወሬኛ በተባለ ቦታ የጉሙዝ ታጣቂዎች በሁለት የአማራ ተወላጅ ህጻናት ላይ ግድያ ፈጽመዋል ተብሏል። ሁለቱ ህጻናት ከብት እየጠበቁ በነበረበት ቦታ ነው ታጣቂዎቹ በጥይት ደብድበው እየገደሏቸው ተብሏል። ከዚህ አካባቢ ተጨማሪ መረጃ ለኢትዮ ፎከስ ደርሷል። በአካባቢው የኦህዴድ ጄኔራሎች ሁለት ትልልቅ እቅዶችን ይዘው በመተከል ቀጠና እየተንቀሳቀሱ ነው ተብሏል። እንግዲህ ጄኔራሎቹ የኦህዴድ የፖለቲካ ፍላጎትንም የኦህዴድ ብልጽግና የፖለቲካ ፍላጎትን በአካባቢው ለማሳካት ነው እየተንቀሳቀሱ ያሉት የሚሉት መረጃዎች፣ አንደኛው የተለያየ የማንነት ጥያቄ ያለን የሚሉ በአካባቢው ያሉ የብሔረሰብ ተወላጆችን ትጥቅ በማስታጠቅ ስልጠና እንዲወስዱ በማድረግ አማራውን ጫና ውስጥ እንዲያስገቡ ለማድረግ ነው። በዚህም ለምሳሌ በአዊ ብሔረሰብ ዞን በዚገም ተብሎ በሚጠራው ቦታ ታጣቂዎች ወታደራዊ ስልጠናዎችን እንዲወስዱ እያደረጉ መሆኑን የመረጃ ምንጮቹ ገልጸዋል። ከዚህ በተያያዘ በመተከል አካባቢ ወንበርማ ድረስ አዳዲስ ነዋሪዎችን ከኦሮሚያ ክልል በጸጥታ ስም እያመጡ ማስፈርና እነዚህ መጀመሪያ ለጸጥታ ስራ የመጡ ከኦሮሚያ ክልል የመጡ ሰዎች በአካባቢው ከሰፈሩ በኋላ ከአካባቢው ኦሮሞኛ ከሚናገሩ ሰዎች ጋር በመሆን ወደ ኦሮሚያ ክልል እንድንካለል የሚል ጥያቄ እንዲያቀርቡና ይህን ጥያቄ እንዲያነሱ ለዚህም ስልጠናዎችን፣ ድጋፎችን እየሰጡ መሆናቸውን ነው የገለጹት። የመተከልና የፓዊ ቀጠና እዚህ ገማ አካባቢ ከሚሰለጥኑ ታጣቂዎች ጋር ሁለታችን እንካፈለዋለን በሚል ይህንን እንቅስቃሴ እያደረጉ ነው ተብሏል። በዚህ በመተከል ቀጠና በመሀል የአማራ ፋኖ በጎጃም ያወጣውን መግለጫ ላድርሳችሁ። የአማራ ፋኖ በጎጃም በባህር ዳር የምክክር ኮሚሽኑ ያደርገዋል የተባለውን ስብሰባ በተመለከተ መግለጫ አውጥቷል። በመግለጫው በባህር ዳር አዲስ የስብሰባ ድራማ ይደረጋል በሚል የጀመረው መግለጫው ይህንን ስብሰባ አውግዟል። ስብሰባውም ተቀባይነት የለውም በዓላማም ሲል ነው የገለጸው። ብልጽግና በፖለቲካ ሕይወት አለው ለማለት ካድሬዎቹን በዚህ መንገድ አበል ለማሰጠት ወይም ደግሞ ለመጥቀም ርካሽ የፖለቲካ ንግድ ለመስራት ጦርነት ይብቃ የሚል የይስሙላ ጥሪ ለማስጮህ የምክክር ኮሚሽን በህዝብ ጥያቄ መጣ ለማለት እንዲሁም ደግሞ ህዝብን ለመንግስት ጥያቄ አቀረበ የሚል ፕሮፓጋንዳ ለመስራትና ራሱን እንደ መንግስት በመቁጠር ነው ይህንን የሚያደርገው። ይቅርታ ያለው የአማራ ፋኖ በጎጃም ይህንን በተመለከተ በመግለጫ ድርጊቱን እንዲታቀቡ ለጥሪዎችን አስተላልፏል። በመግለጫው የተነሱ ነጥቦች ምንድናቸው የሚለውን አራት ዋና ዋና ነጥቦች ወደ እናንተ ላድርስ። የፖለቲካ ጥያቄን በኃይል ተጨፍልቆ በአብይ አህመድ ገዳይ ስርዓት ግልጽ ጦርነት ታውጆብህ በየደጅህ የተገደልክ ያለኸው የአማራ ህዝብ ይህንን ስርዓት በመስዋዕትነት ለማስወገድ አጭር ጊዜ የቀረ በመሆኑ በየአካባቢው ለሚደረገው የህልውና ተጋድሎ የበኩልህን አማራዊ ትግል ከማድረግ ባሻገር የጥላት ስናይፐር እና የፖለቲካ ጥቃት ሰለባ ከመሆን ራስህን እንድትከላከል። ሁለት፣ የአማራ ህዝብን ጥያቄ ለመደፍጠጥ በታንክ ተደብቀውና በወራሪ ሰራዊት ታጅበው የግል ጥቅማቸውን የሚያሳድዱ ካድሬዎችን ተከታትላችሁ ከትውልድ አካባቢያቸው ወደ ባህር ዳር ሌሎች ከተሞች እንዳትንቀሳቀሱ ስንል በጥብቅ እናሳስባለን። ሶስት፣ ይሉኝታችሁን ሽጠው በመናኛ ሳንቲም ተገዝተው የብልጽግና ቡድናዊ ዓላማ የህዝብ ፍላጎት ለማስመሰል ከሚሯሯጡ ሆዳደር ራሳችሁን እንድታርቁ እናሳስባለን። አራት፣ በመጨረሻም የአማራን የፖለቲካ ጥያቄ በወታደራዊ ኃይል ለመጨፍለቅ በህዝባችን ላይ ጦርነት ያወጀው ብልጽግና የኃይል ብልጫ ሲወሰድበት በአንድ በኩል ያለ ርህራሄ ንጹሐንን እየገደለ መሰረተ ልማት እያወደመ፣ በሌላ በኩል ተመልሶ ወደ ፖለቲካዊ ማጭበርበር የገባ በመሆኑ በኃይል የጀመርነውን መንገድ በኃይል ቀልብሰን ከኢትዮጵያ ሰማይ ስር እስከምናሰናብተው የድርጅታችንን ጥሪ በመቀበል ዛሬም እንደ ትናንቱ በጽናት በጀግንነት ጠላት እንድትፋለሙ ጥሪ እናቀርባለን ይላል። ይህ እንግዲህ ከላይ የምክክር ኮሚሽኑ ዓላማዎች ከተዘረዘሩ በኋላ ህዝቡ ደግሞ ምን ማድረግ አለበት በሚለው እየቀረበ ጥሪ ነው። ወደ ያስኩት ዋና መረጃ ሳልፍ በቀጣዮቹ ቀናት ተከታታይ የድሮን ጥቃቶችና የአየር ድብደባ ለማድረግ እቅድ ስለመያዙ ነው የመረጃ ምንጮቹ እያደረሱኝ። በቀጣዩ የቀጠሮ ዘመቻ የድሮንና የአየር ኃይል ድብደባ በአማራ ክልል በተለያዩ አካባቢዎች ይደረጋል። አሁን የፋኖ ይዞታ ጠቧል የሚል ግምገማ እንዳለ፣ የፋኖ ይዞታ ጠቧል፣ ወደ ታወቀ ቦታ ተሰብስቧል። እግረኛና ሚሊሻ የአድማ ብተና ኃይል የማይደርስባቸውን ቦታዎች ተለይተው በአስቸኳይ ለአየር ኃይል እንዲቀርቡ እንዲሁም ደግሞ ግዳጅ ላይ ያለው ሰራዊትም ለአየር ኃይል እነዚህን ቦታዎች ለይቶ እንዲያቀርብ የሚል ትዕዛዝ ነው እየተላለፈው። እስከ የካቲት 30 ድረስ ለናሙና በአንዳንድ ቦታዎች ሰራዊቱ ወደ ማዕከላትም ይሰበሰባል የሚለውም በዚሁ ጉዳይ ላይ አብሮ ተነስቷል። ለናሙና ያክል አንዳንድ ቦታዎች መከላከያ ሰራዊቱ ይሰበሰባል። ቀጠናዎቹ በመከላከያ ስር የሚቆዩ፣ በጥምር ኃይል ስር የሚቆዩ፣ በክልሉ ጸጥታ የሚጠበቁና በክልሉ ጸጥታ የሚረከባቸው ተብለው በአስቸኳይ ቦታዎቹ እንዲለዩ የሚልም ትዕዛዝ ተላልፏል። ከዚሁ ጋር አብሮ ጎን ለጎን ጉርሻ እንዲዘጋጅ ነው የተባለው። ይህ ጉርሻ ደግሞ የፋኖ መሪዎችን በልዩ ሁኔታ ተመሳስሎ በመግባት የሚገድሉ፣ ጥቆማ የሚሰጡ ለእነዚህ በጥሬ ገንዘብ ጉርሻ ይዘጋጅ። ይህንን የሚፈጽሙት ደግሞ የቤተሰብ አባላቶቻቸው ከለላና ጥበቃ ይሰጥላቸዋል የሚል አዲስ እቅድ ተላልፏል። የመሳሪያ ድጋፍ ላይም በአይነት ተለይቶ ይቅረብ፣ የመሳሪያ ድጋፍ የሚያስፈልጋቸውንም የሚል እቅድ ወጥቶ እስከ የካቲት 30 ድረስ እነዚህ ዘመቻዎች ይከናወናሉ ተብሎ እቅድ ተይዟል ሲሉ የመረጃ ምንጮች አድርሰውኛል። ሰራዊቱ ከዚህ በላይ ከቆየ በራሱ ጊዜ ይፈርሳል፣ ተሰላችቷል፣ የግዳጅ ቁመና ላይ አይደለም ሰራዊቱ ያለው የሚል ግምገማ አብሮ ተነስቷል ነው የተባለው። እንግዲህ ባለፈው የአማራ ክልል የብልጽግና ባለስልጣናትና የኮማንድ ፖስቱ መሪዎች ፊልድ ማርሻል ብርሃኑ ጁላ ጨምሮ በተገኙበት ከተገመገመው ጋር በተያያዘ ይሄ ሪፖርት በአስቸኳይ ተለይቶ ለአየር ኃይልና ለመከላከያ እንዲቀርብ ነው የተባለው። ሰራዊቱም አሁን የግዳጅ ቁመና ላይ አይደለም፣ ተሰላችቷል፣ ተዳክሟል፣ በራሱ መንገድ ይፈርሳል የሚል ነው ያለው። የእግረኛ ኃይሉን ሞራል ለመገንባት የአየር ኃይል ሚና ከፍተኛ ስለሆነ የአየር ኃይል ድብደባዎችን ማድረግ ይገባል የሚል ሀሳብ ነው አብሮ የተነሳው። ወደ መረጃዎቹ እቀጥላለሁ።
ወደ መረጃዎች ስቀጥል ውርስን በተመለከተ ነው። እንግዲህ አወዛጋቢ የሆነው ባለፈው በፓርላማ የጸደቀው ውርስን በተመለከተ ምንጩ ያልታወቀ ሀብትን በሚል ብዙዎቹ ይህን የተቃወሙት፣ በርካቶቹ በተለይ በውጭ የሚኖሩ ኢትዮጵያውያን አገር ውስጥ ያሏቸው ንብረቶች ስጋት ውስጥ ይገቡብናል በሚል፣ ከዚህ ጋር በተያያዘ ልዩ የፖለቲካ ፍላጎት ያለውና አዲስ አበባ ውስጥ አዲስ ለሚፈጠረው የኦህደድ ብልጽግና የፖለቲካና የኢኮኖሚ ኢምፓየር ይህን ህግ እንዲመች አድርገው ነው ያዘጋጁት የሚለውን ጨምሮ በምንጩ ባልታወቀ በሚል ንብረትን ለመውረስ እየተደረገ ያለውን እንቅስቃሴ፣ አሁን ደግሞ የሞቱ ሰዎችንም ንብረት ጭምር ለመውረስ ይሄ አዋጅ ረቋል ነው የተባለው። አዋጁን በተመለከተ የወጣውን ዘገባ ወደ እናንተ ላድርስ እና ወደ መረጃዎች ቀጥላለሁ። በሞት የተለዩ ተጠርጣሪዎችን ንብረት እንዲወረስ የሚያደርገው የንብረት ማስመለስ አዋጅ ተግባራዊ ሊደረግ ነው ይላል ዘገባው። ምንጩ ያልታወቀ ንብረትን በተመለከተ ተጠርጣሪው በሞት ቢለይ ወይም ደግሞ ከሀገር የሸሸ ቢሆን ንብረቱ እንዲታገድና ጉዳዩ ተጣርቶ በግለሰቡ በሌለበት እንዲወረስ እንደሚደረግ ተገልጿል። አዲሱ የንብረት ማስመለስ አዋጅ በጥፋተኝነት ላይ ያልተመሰረተ የንብረት ማስመለስ አዋጅ እንደሚያካትት ሲገለጽ፣ ይህም ተጠርጣሪው በሞት ቢለይ ወይም ደግሞ ከሀገር ቢሸሽ ንብረቱ እንዲሁ የሚቀር ሳይሆን እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ ይደረጋል ሲል ፍትህ ሚኒስቴር እንግዲህ ይህንን አስታውቋል። ይህንን ያው ብዙዎቹ የህግ ባለሙያዎች አስተያየት ልትሰጡበት ትችላላችሁ። የጸደቀው የንብረት ማስመለስ አዋጅ ተፈጻሚ ሲሆን ምክንያታዊ ያልሆኑ ክሶች እንዳይመጡ ተጠርጣሪው ግለሰብ ስለ ጉዳዩ ቀርቦ እንዲያስረዳ እድል የሚሰጥና በፍርድ ቤት ትዕዛዝ ብቻ ተፈጻሚ የሚሆን ነው ተብሏል። እንግዲህ ይህንን በተመለከተ ከአሁን በፊት ብዙዎቹ በተለይ አገር ውስጥ ምቾት አይሰማንም በሚል ወደ ጎረቤት ሀገራት ጭምር ሀብት እያሸሹ ነው። ከፍተኛ ስጋት ውስጥ ገብተዋል። ይሄ አዋጅ ማጥቃት የሚፈልጉትን እንግዲህ የአንድ የፖለቲካ ኃይል በኢኮኖሚ ለማዳከም ሆን ተብሎ እየታሰበ ነው የሚሉ እንግዲህ ፖለቲካዊ አስተያየቶች እያሉበት ነው። መንፈሱ እንግዲህ ሕግን ማስከበር፣ ያልታወቀ ንብረትን ወይም ደግሞ ዝርፊያና ሙስናን ወንጀልን መጠራጠር ቢሆንም ግን መሰረታዊ ሀሳቡ ግን የፖለቲካ ወገንተኝነትም ደግሞ ፖለቲካዊ ጥቃት፣ የኢኮኖሚ ጥቃት ለማድረስ ነው የሚሉ አስተያየቶች በብዛት ነበሩ። በዚህ ጉዳይ አስተያየት ካላችሁ የህግ ባለሙያዎች ልትልኩልኝ ትችላላችሁ። ከአፍሪካ ቀንድ መረጃዎቻችን ሶማሌላንድ ያስቆጣ ጉዳይ ቻይና አድርጋለች፣ ሞቃዲሾ ምላሽ ሰጥታለች ነው የተባለው። ሞቃዲሾ ጥር 14 2015 በተጻፈ ደብዳቤ ለቻይና፣ የሶማሊያ ፌዴራል መንግስት ማለት ነው፣ በጻፈው ደብዳቤ የአንድ ቻይናን ፖሊሲ ወይ ደግሞ አንድ ቻይና የምትባለውን ሀገር እውቅና እንሰጣለን፣ ለዚህም ተግባራዊነት አስፈላጊውን ድጋፍ እናደርጋለን ብሏል። ሞቃዲሾ ያው ድጋፍ ለማድረግ እንኳ አቅሙ የላትም። ይሄ የተደረገው ይላሉ የሶማሌላንድ ፖለቲከኞች፣ ሶማሌላንድን ሞቃዲሾ እንድትደፈጥጥ ቤጂንግ ወይም ደግሞ ቻይና የጦር መሳሪያ ድጋፍ እያደረገች ትገኛለች። ለዚህ የተሰጠ ምላሽ ነው። ይሄ ደግሞ የሶማሌላንድን ሉዓላዊነት የሚነካ ነው ይላሉ። እንግዲህ ቻይናም ሶማሊያም ሞቃዲሾ እና ቤጂንግ ተመሳሳይ ችግር ውስጥ ነው ያሉት። በዚህ በኩል ሶማሌላንድ ሞቃዲሾ እንደ ሉዓላዊ ሀገር እቆጠራለሁ ብላ እያስቸገረቻት ስትገኝ፣ ታይዋን ደግሞ ለቻይና የአሜሪካ መጠቀሚያ የምዕራባውያን መሳሪያ ሆናለች በሚል ቻይና ይችን እውቅና አትሰጥም። ስለዚህ በተለይ ቻይና ሞቃዲሾ ሶማሌላንድን በኃይል እንድትጠቀልል ወታደራዊ ድጋፍ እያደረገች ነው ትላለች ሶማሌላንድ። ይሄ በቻይና እንግዲህ በውጭ ፖሊሲዋ ብዙ ተነስቶ የማያውቅ ስሟ ነው። ይህንን የምታደርገው ደግሞ ታይዋንን ለመጠቅለል ለምታደርገው እቅድ ይህንን ማሳያ ወይም ደግሞ ሰርቶ ማሳያ እንዲሆናት ነው የሚሉ እንግዲህ የተለያዩ ፖለቲካ ምልከታዎች ናቸው ያሉት። በዚህ የሶማሌላንድ ዜጎች እኛ ሉዓላዊ ሀገር ነን በሚል ከፍተኛ ቁጣ ውስጥ መግባታቸውን የተገለጸው። ሌላው መረጃ በቀይ ባህርን በተመለከተ አሁንም ግብፅ በቀይ ባህር ጉዳይ ከትላንቱ ከጅቡቲ በቀጠለ ሁኔታ ከሱዳን ጋርም ተነጋግራለች ነው የተባለው። ከሱዳን የውጭ ጉዳይ ሚኒስትር ጋር የግብፅ የውጭ ጉዳይ ሚኒስትር ባደረጉት ንግግር የቀይ ባህርንና የአባይ ፖለቲካን በጉዳዩ ላይ ተነጋግረውባቸዋል። ከዛ ባሻገር የሱዳን ውስጣዊ ጸጥታም እንደዚሁ ለማረጋጋት በዚህ በኩል የግብፅን ሚናን በተመለከተ የውጭ ጉዳይ ሚኒስትር ማብራሪያ ሰጥተዋል። ዋናው ጉዳይ ግብፅ አሁን በዚህ አጋጣሚ እንግዲህ ከግብፅ እስከ ሞቃዲሾ ባለው ቀጠና፣ በቀይ ባህር ቀጠና ሱዳንን፣ ኤርትራን፣ ጅቡቲን እንዲሁም ደግሞ ሞቃዲሾን ያሰለፈችበት የዚህ የቀጠናው ዲፕሎማሲ ከዕለት ወደ ዕለት እያደገ መጥቷል። ይሄ ዲፕሎማሲ ደግሞ በዋናነት ኢላማው የአባይ ፖለቲካን አድርጎ ከዛ ባሻገር ደግሞ ኢትዮጵያ በቀጠናው የሚኖራትን ተጽዕኖ ዝቅ የማድረግ ነው። እዚህ ደግሞ እና አብይ አህመድ እንግዲህ የፈጠሩት የፖለቲካ ሁኔታ ምቹ ሁኔታ ፈጥሯል ለግብፅ። ይሄ ነው እንግዲህ ከዲፕሎማሲው አንጻር ያለው መረጃ። በሌሎች መረጃዎች እንደዚሁ ከውጭ መጨረሻ ዩኤስአይድን በተመለከተ ነው መረጃው። የአሜሪካ ደግሞ ራቅ ያለ ቢሆንም በርካታ ኢትዮጵያውያን ዩኤስአይዲ የእርዳታ ድጋፍ ያደርግላቸዋል። በርካታ ኢትዮጵያውያንም በዚሁ መስሪያ ቤት ውስጥ ተቀጥረው ያው የተሻለ ሕይወት ይኖራሉ። ይህንን መስሪያ ቤት በተመለከተ የአሜሪካው ፕሬዚዳንትና ታዋቂው ቱጃር ኤለን መስክ መነጋገራቸውን ኤለን መስክ ገልጿል። በዚህም ተቋሙ መፍረስ አለበት የሚል ጉዳይ ላይ ተነጋግረን ተስማምተናል ነው የሚሉት። እንግዲህ በአሜሪካ ውስጥ እንደዚህ አይነት ግዙፍ ተቋማትን ዝም ብሎ ማፍረስ ይቻላል ወይ የሚለው ጉዳይ አብሮ የሚታይ ቢሆንም ፕሬዚዳንት ትራምፕ እና ኤለን መስክ ግን በዚህ ጉዳይ መስማማታቸውን ነው ኤለን መስክ ያሳወቀው። ለሰዓት ያስኳቸው መረጃዎች እነዚህ ነው የሚመስሉት። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።